ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች ይህንን ቻናል subscribe በማድረግ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን ስትጀምሩት like በማድረግ ጀምሩት። Like ስለምታደርጉ፣ subscribe ስለምታደርጉ፣ ጊዜያችሁን ሰጥታችሁኝ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ አድማጮቼ። ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው እንደተለመደው የዝውውር መረጃዎችን ይሆናል። በቅድሚያ ማስቀድም የሚሆነው ቸልሲና ማንቸስተር ዩናይትድ የአያክሱን የክንፍ ተጫዋች የሆነውን አንቶኒን ወደ ክለባቸው ለማምጣት ለማስፈረም ንግግር መጀመራቸው ተገልጿል። እንግዲህ አያክስ በተለይም ደግሞ በጣም ድንቅ ድንቅ ተጫዋቾችን ከሚያፈሩ አውሮፓ ውስጥ ከሚገኙ ክለቦች ውስጥ አንደኛው ነው። አሁንም ደግሞ በተለይም በዚህ የውድድር ዓመት እጅጉኑ እጅጉኑ የአውሮፓውን የእግር ኳስ ተመልካች እያስደመመና እያስገረመ የሚገኘውን አንቶኒን ወደ ክለባቸው ለማምጣት፣ ይህንን ብራዚላዊ የ22 ዓመት ተጫዋች ወደ ክለባቸው ለማምጣት ንግግር መጀመራቸው ተገልጿል። የእውነት ይህንን ተጫዋች በእጁ የሚያስገባ ቡድን በጣም ተጠቃሚ ነው የሚሆነው። የተጫዋቹን አንዳንድ እንቅስቃሴዎች እየተመለከትኩ ነበርና በምስሉ ላይ የምችል ከሆነ፣ copyright ማይዝብኝ ከሆነ ምስሉ ላይ ልትመለከቱ ትችላላችሁ። እና በጣም ድንቅ ተጫዋች ነው። በጣም የማይደክመው አይነት winger ነው፣ የክንፍ ተጫዋች ነው እና በጣም መነጋገሪያ የሆነ ተጫዋች ነው። ይህንን ተጫዋች ሁለቱ ክለቦች በቅድሚያ እያነጋገሩ መሆኑ የወጡ መረጃዎች አሳይተውናል ማለት ነው። በዛሬው ዕለት ኤክረም ኖር ነው ይህንን መረጃ ያስነበበን። እንግዲህ ከዚህ ተጫዋች ጋር የሚያያዙትን ቀጣይ መረጃዎችን ወደ እናንተ እንደዚሁ እማደርስ ይሆናል ማለት ነው። ሌላኛው መረጃ የሚሆነው አድማጮቼ ፖል ፖግባ የማንቸስተር ዩናይትድ ተጫዋቾች squad፣ የማንቸስተር ዩናይትድ squad ዋትሳፕ group አላቸው። ዋትሳፕ ላይ group አላቸው ሁሉም የማንቸስተር ዩናይትድ ተጫዋቾች ማለት ነው አንድ ላይ ያሉበት እና ያንን መልቀቁ በዛሬው ዕለት ሚረር በዘገባው ላይ አስነብቧል። ከዛ ባለፈ ለቡድኑና ለጓደኞቹ፣ ለቡድን ጓደኞቹ ክለቡን እንደሚለቅ በዛሬው ዕለት መንገሩን ነው ሚረር በዘገባው ላይ እንደዚሁ አክሎ ያስነበበው። እንግዲህ ፖል ፖግባ በቀጣይ ማረፊያው የት ይሆናል የሚለው ነገር በጣም የብዙዎች ጥያቄ ነው። ፒኤስጂ እና ሪያል ማድሪድ የተጫዋቹ ቀጣይ ማረፊያ ሊሆኑ የሚችሉ፣ መዳረሻዎቹ ሊሆኑ ከሚችሉ ክለቦች ውስጥ የሚጠቀሱት ናቸው። ከዛ ባለፈ ፒኤስጂዎች ኔይማርን በዚህ የክረምት የዝውውር መስኮት ለመሸጥ ዝግጁ መሆናቸው እንደዚሁ የወጡት መረጃዎች፣ በዛሬው ዕለት ያገኘናቸው መረጃዎች እያስነበቡን ይገኛሉ። ስካይ ስፖርት ነው በመረጃው ላይ ያስነበበን። ጣሊያናዊ የቶተንሃም አሰልጣኝ የሆኑት አንቶኒዮ ኮንቴ ፒኤስጂ ከማውሪሲዮ ፖቼቲኖ ጋር የሚለያይ ከሆነ የፈረንሳዩን ክለብ የመረከብ ፍላጎት እንዳላቸው ተገልጿል። አንቶኒዮ ኮንቴ ፒኤስጂን ለመረከብ ያስፈልጉኛል ያሏቸው ሶስት ቅድመ ሁኔታዎች ለፒኤስጂ ባለስልጣናት እንደሚከተለው ገልጸዋል። በአመት 30 ሚሊዮን ፓውንድ በደሞዝ መልክ የሚያስገኛቸው ኮንትራት እንዲቀርብላቸው የጠየቁ ሲሆን፣ ከዛም በተጨማሪ የአሰልጣኝ ቡድን አባላቶቻቸውን እንዲመርጡ፣ የክለቡ sporting director ራሳቸውን እንዲሾሙ ኃላፊነት እንዲሰጣቸው ቅድመ ሁኔታዎችን ማስቀመጣቸው ነው የተዘገበው። እንግዲህ አንቶኒዮ ኮንቴ እነዚህ ቅድመ ሁኔታዎች የምታስተካክሉልኝ ከሆነ ወደ ክለባችሁ እመጣለሁ ብለው ነው እንግዲህ ቅድመ ሁኔታውን ያስቀመጡት። በጣም በብዙዎች ዘንድ በዛሬው ዕለት መነጋገሪያ የሆነ መረጃ ነው ማለት ነው። የሰሜን ለንደኑ ክለብ አርሰናል ጋናዊውን አማካኝ ቶማስ ፓርቴ መድፈኞቹ በክሪስታል ፓላስ ሽንፈት ባስተናገዱበት ጨዋታ ላይ ጉዳት እንዳጋጠመው ይታወሳል። ቶማስ ፓርቴ ከጉዳቱ ለማገገም በግል ልምምድ መስራት መጀመሩ የተገለጸ ሲሆን፣ በቀጣዮቹ ጥቂት ቀናት መድፈኞቹ የቡድን ልምምድ ላይ ተሳትፎ እንደሚያደርግ በመድፈኞቹ የቡድን ልምምድ ላይ ተሳትፎ እንደሚያደርግ የወጡት መረጃዎች አሳይተውናል። የካታላኑ ክለብ ባርሴሎና ዩራጓዊውን ተከላካያቸውን ሮናልድ አራውሆ ለኮንትራት ለተጨማሪ ዓመታት ማራዘማቸውን ይፋ አድርገዋል። በቀጣዩ ዓመት ኮንትራቱ የሚገባደደው ሮናልድ አራውሆ በካታላኑ ክለብ እስከ 2026 የውድድር ዓመት ድረስ በክለቡ የሚያቆየውን ኮንትራት መፈራረሙን በዛሬው ዕለት ከሰዓት አሁን ከደቂቃዎች በፊት የወጡ መረጃዎች አሳይተውናል። እንግዲህ ተጫዋቹ በክለቡ የሚቆይ ይሆናል ማለት ነው ለተጨማሪ 4 ዓመታት። የመድፈኞቹ ኖርዌያዊ አማካይ ማርቲን ኦዴጋርድ ኤርሊንግ ብራውት ሃላንድ ወደ እንግሊዝ የሚዘዋወር ከሆነ ምርጫው አርሰናል ሊሆን እንደሚገባ ገልጸዋል። ማርቲን ኦዴጋርድ ሲናገር በክረምት የዝውውር መስኮት የሚፈጠረው እንመለከታለን፣ ነገር ግን ኤርሊንግ ብራውት ሃላንድ ወደ እንግሊዝ ካቀና ምርጫው አርሰናል ሊሆን ይገባል ሲል የግሉን አስተያየት ሰጥቷል። እንግዲህ ምርጫው አርሰናል ይሆናል ወይስ ሌሎች የእንግሊዝ ክለቦች ይሆናሉ የሚለው አብረን የምንመለከት ይሆናል። እንግዲህ እሱ ግን የግሉን ሀሳብ በዚህ መልኩ አስቀምጧል። እንግዲህ አድማጮቼ ያሉት መረጃዎች እነዚህን ይመስላሉ። ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ። አዳዲስ የዝውውር መረጃዎች የሚወጡ ከሆነ ወደ እናንተ ማድረስ ይሆናል። ከዛ ባለፈ ጋብርኤል ሄሱስ የተጫዋቹ agent የሆነ ፓውሎ ፒቶምቤራ በዛሬው ዕለት የአርሰናል technical director የሆነን ኤዱ ጋር ንግግር አድርገው ነበረ። እንግዲህ ተጫዋቹን ለማስፈረም ያሉትን ሁኔታዎች ለመመልከት ከተጫዋቹ ጋር ከክለቡ ጋር ንግግር ማድረጉ ወጥቷል። እና ተጫዋቹን የማስፈረምም ተስፋ እንዳላቸው ተስፋን መያዛቸው እንደዚሁ መረጃው ላይ ተጠቁሟል። ጎል ነው በመረጃው ላይ ያስነበበን። ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። አድማጮች፣ በቀጣይ መረጃ እስከምንገናኝ ድረስ ሰላም ለእናንተ ይሁን።